ድሬቲዩብ ሚዲያ በታህሳስ 3 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ፓርላማው የምግብና መድኃኒት አስተዳደር ረቂቅ አዋጅ ላይ ተወያየ። የሕዝብ ተወካዮች ምክር ቤት የምግብና መድኃኒት አስተዳደር ረቂቅ አዋጅ አይቶ ለሚመለከተው ቋሚ ኮሚቴ መርቷል። ምክር ቤቱ የአራተኛ የሥራ ዘመን 11ኛ መደበኛ ስብሰባውን ትላንት አካሂዷል። በዚህም ለ8 ዓመታት ሲሰራበት የቆየው የምግብና መድኃኒት አስተዳደር አዋጅን የሚተካ አዲስ አዋጅ በማየት ለሚመለከተው አካል መርቷል። የመንግስት ተጠሪ ሚኒስትር አቶ ጫላ ለሚ የረቂቁን ማብራሪያ ሲያቀርቡ እንዳሉት ነባሩን አዋጅ መቀየር ያስፈለገው የቁጥጥር ስራውን ወደ ተሻለ ደረጃ ለማድረስና በመስኩ ያለው የቴክኖሎጂ አጠቃቀም ከፍ ወዳለ ደረጃ ለማሸጋገር ነው። ጤንነቱ ባልተጠበቀ ምግብና መድኃኒት ምክንያት የህብረተሰቡ ጤና አደጋ ላይ እንዳይወድቅ መከላከልም የአዲሱ አዋጅ ቁልፍ ዓላማ መሆኑን ነው ያብራሩት። ከዚህ ባለፈም አዋጁ ደህንነቱና ውጤታማነቱ ባልተረጋገጠ የሕክምና መሳሪያ ሳቢያ የሰው ሕይወት ላይ የሚደርሰውን የጤና ችግር መከላከልና መቆጣጠር ታሳቢ ያደረገ መሆኑን ጠቁመዋል። ከዚህ በላይ የሕክምና መሳሪያ፣ የውበት መጠበቂያና የትንባሆ አስተዳደር ስርዓትን መዘርጋት የሚያስችል የሕግ ማዕቀፍ አስፈላጊ በመሆኑም ነው ረቂቅ አዋጁ የተዘጋጀው ሲሉ ያብራሩት። አዋጁ የምግብ ደህንነትን በሚመለከት 15 ድንጋጌዎችን የያዘ ሲሆን የመድኃኒትና የሕክምና መሳሪያ ደህንነት ጥራትና ፈዋሽነት ላይ ደግሞ ተጨማሪ 15 ድንጋጌዎችን አካቷል። እንደ አቶ ጫላ ማብራሪያ ረቂቅ አዋጁ አደገኛ ኬሚካሎችን በማዘጋጀት፣ በማጓጓዝና በማከማቸት ስራ ላይ የተሰማራ ማንኛውም ሰው የህብረተሰብ ጤና ላይ ጉዳት እንዳያስከትል መስፈርቶችን የሚያስቀምጥ ነው። በዚህ መሰረት በፊት የነበረው አዋጅ ቁጥር 661/2002 ሙሉ በሙሉ የሚተካ እንደሆነም አስታውቀዋል። የምክር ቤቱ አባላት በበኩላቸው አዋጁ በአዲስ መልክ መዘጋጀቱ መልካም ቢሆንም በተለይ ቅጣትን በተመለከተ የተደነገገው ምን ያህል አስተማሪ ነው የሚለው ሊፈተሽ ይገባል ብለዋል። በሚሊዮን ለሚያተርፉ ነጋዴዎች 50 ሺህ ብር ቅጣት መጣል ምን ያህል ውጤት ያመጣል? ይህንን መለስ ብሎ መቃኘት ያስፈልጋል ሲሉም ጠቁመዋል። አባላቱ ከአልኮል ጋር በተያያዘም በቅርቡ የአልኮል ማስታወቂያዎች ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት ብቻ ማስታወቂያ እንዲቀርብ የወጣው ክልከላ ለውጥ ያመጣል የሚል ግምት የለንም። ለውጥ እንዲመጣ ከታሰበ የማስታወቂያው ይዘት ላይ ትኩረት ማድረግ ይገባል ነው ያሉት አባላቱ በሰጡት አስተያየት። የቁጥጥር ስራውን በተመለከተ መስሪያ ቤቱ ውጤታማ እንዲሆን ከተፈለገ በሰው ኃይልና በአደረጃጀት መጠንከር አለበት ያሉ የምክር ቤቱ አባላትም ነበሩ። በተለይ ደግሞ አደንዛዥ እጽ ላይ ፍቃድ ወስደው የሚሰሩ አሉ። ከሚያመጣው ጉዳት አንጻር በምን መልኩ ነው የሚታየው የሚለው በዝርዝር መታየት እንደሚኖርበት አጽንኦት የሰጡ የምክር ቤት አባላትም አልጠፉም። ምክር ቤቱ አዋጁን ከመረመረ በኋላ በዋናነት ለሴቶች ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ እንዲሁም ለንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ ደግሞ በተባባሪነት ለዝርዝር እይታ መርቷል። በተመሳሳይ ምክር ቤቱ የሕዝብ ተወካዮች ምክር ቤት ጽሕፈት ቤት ማቋቋሚያ አዋጅ ለማሻሻል የቀረበውን ረቂቅ አዋጅ መርምሮ ለሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ መርቷል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።